ከደረሰኝ መረጃ አንጻር ብንነጋገርበት መልካም ነው ብዬ ያሰብኩትን መረጃ እንደዚሁም ደግሞ ከእግዚአብሔር ቃል አንጻር ይሄንን አይነት መረጃ ወደፊትም ቢሆን አሁንም ቢሆን ብትሰሙ በውስጣችሁ ልታስቡት የሚገባውንና እንደ እግዚአብሔር ቃል ልናደርገው የሚገባውን ነገር መነጋገርና ማየት አስፈላጊ ነው ብዬ አምናለሁ። እንግዲህ ምልክትና ድንቅ የሚፈልግ በጣም ብዙ generation አለ፣ በጣም ብዙ። እና የሆነ ለማመንም ሆነ ለመካድ በአጭር ጊዜ ውስጥ የሚያያቸውን ነገሮች ታሳቢ አድርጎ በዛ ላይ ተመስርቶ ውሳኔዎችን መወሰን የሚፈልግ በጣም ብዙ ሕዝብ አለ። እንደ እግዚአብሔር ቃል በዚህ ዘመን የምንሰማውንም ሆነ የምናየውን ነገር በጥንቃቄ ማየትና መገንዘብ እንዳለብን ማሰብ ያስፈልጋል። እና ካልተጠበቀ ስፍራ ያልተጠበቁ ነገሮችን መስማት እንደ እንትን ሆኗል፣ እንደ ፋሽን በጣም የሚገርም ሆኗል። በቃ የሚገርም ሆኗል። So እኛ ያመንነው የክርስቶስ ኢየሱስን ግርማ፣ የተገለጠውን የዘላለም ሕይወት አይተን ክርስቶስ ኢየሱስን ተከትለናል። ሰውን አይቶ፣ ሁኔታን አይቶ አምኛለሁ ወይም ደግሞ ሃይማኖተኛ ነኝ ያለ ሰው የሆነ ነገር ሲያይ ዞር ሊል ይችላል፣ ዞር ሊል ይችላል። እግዚአብሔርን ፍቅሩን አይቶ በላከው በክርስቶስ ኢየሱስ አምኖ በመስቀል ላይ መስዋዕት ሆኖ ያዳነውን ጌታ እሱን ተመልክቶ ያመነ ምንም አይነት ነገር በዙሪያው ቢሆን፣ ምንም ቢሰማ፣ ምንም ቢያይ ከደነቀው ከክርስቶስ በላይ ሊያስደንቀው፣ ከሞተለት በላይ ሊገዛው የሚችል ምንም ነገር አይኖርም። ስለዚህ በዚህ መሰረት ዛሬ መረጃዎችን አቀርብላችኋለሁ። መጽሐፍ ቅዱሳዊ የእግዚአብሔርን ቃል እሱን አንብበን እንጀምራለን። ማቴዎስ 16 ቁጥር 3፣ ማቴዎስ 16 ቁጥር 3 ላይ የሰማዩን ፊትማ መለየት ታውቃላችሁ፣ የዘመኑንስ ምልክት መለየት አትችሉምን? የሰማዩን ፊትማ መለየት ታውቃላችሁ፣ የዘመኑንስ ምልክት መለየት አትችሉምን? የዘመኑ መልክ ምንድን ነው? የሰማዩስ ፊት ምንድን ነው? በሰማይ ላይ ደመና ሲታይ ዝናብ ሊዘንብ ነው ወይም ዝናብ አይዘንብም። ደመናው እንዲህ ነው፣ አቀላልቷል፣ ጠቁሯል የሚሉ በልምድ የሰው ልጆች ባለፉባቸው የሜትሮሎጂ ቴክኖሎጂ ባልተጀመረበት ዘመን በአይናቸው አይተው፣ የሰማዩን ፊት አይተው ያንን ይናገራሉ። ታዲያ የዘመኑንስ ምልክት መለየት አትችሉምን? ዘመኑ ምን አይነት ዘመን ነው? አሁን ያለንበት ዘመን ምን አይነት ዘመን ነው? በዚያን ዘመን ጌታ ኢየሱስ በተገለጠበት ዘመን ዘመኑን መለየት የተሳናቸው ሰዎች ነበሩ። ለእነሱ ነው ያን ትምህርት ያስተማረው። አሁን ደግሞ እኛ በፍጻሜ ዘመን ያለን ሰዎች የዘመኑን ፊት፣ የዘመኑን ምልክት መለየት መቻል አለብን። በጥንቃቄ ነገሮችን ማየት ያስፈልጋል። እና እንግዲህ በዶናልድ ትራምፕ ቤት ውስጥ ይሄ የቃል ኪዳኑ ታቦት ተብሎ የሚታወቀው ብዙ information እየወጣበት ነው። እዛ የታየበትና ሰዎች ፎቶ ተነስተው የለቀቁትን በ social media platform ኦች በኢንተርኔት ላይ በጣም ብዙ ውዝግብ እያስነሳ ያለ ነው። Replica ወይም ደግሞ ይሄ እንደ አዲስ አስመስሎ የተሰራ ነው ወይስ ምንድን ነው? ከዚህ በፊት ደግሞ በ2019 ከእስራኤላውያን ጋራ ይሄ antique የሆኑ የእስራኤልን ንብረቶችና ሀብቶች ለማስመለስ የሚሰራ group አለ። ከዛ ጋራ ግንኙነት ፈጥሮ የተመካከራቸው ነገሮች ነበሩ። Okay። እና አንዳንድ ነገሮች፣ አንዳንድ ዜናዎችን ስታገናኟቸው እንደ puzzle፣ ይሄ የተለያዩ ቁርጥራጮች ነገር ግን የአንድ ሰው ወይም ደግሞ የአንድ ጉዳይ፣ የአንድ ዕቃ ምስል የያዙ ወይም የአንድ አገር ካርታ የያዙ puzzle ኦች ሲገናኙ ሙሉ ካርታውን፣ ሙሉ image ኡን ይሰጧቸዋል። እና እነዚህ በየጊዜው የሚሰሙ ነገሮች ወደ አንድ አቅጣጫ ሲመጡ አስደናቂ በሆነ መንገድ የሚፈጥሩባችሁ ነገሮች አሉ ማለት ነው። መመርመር አስፈላጊ ነው። ማወቅ አስፈላጊ ነው። ምንድን ነው እየሆነ ያለው የሚለውን በደንብ ማጤን ያስፈልጋል። ይሄ በጭፍን የሚጓዙት ጉዞ ጥሩ አይመስለኝም። ሰው በጮኸበት ቦታ መጮህ፣ ሰው ያለውን ሁሉ ማመን አስፈላጊ አይደለም። ምን እየተደረገ ነው ያለው? ምን እየሆነ ነው ያለው? አሁን ካለው የመጨረሻው ዘመን ምልክትና መጽሐፍ ቅዱስ ከሚነግረን ከአውሬው መገለጥ፣ ከባህር ሲወጣ የታየው አውሬ ጋር መገለጥ ጋራ ተያይዞ፣ ከእስራኤል ሕዝብ ጋራ ተያይዞ፣ ከነ አሜሪካ፣ ከነ ኢትዮጵያ፣ ከነ ራሽያ ጋራ፣ ከነ ቱርክ ጋራ ተያይዞ የሚነሱ መፈታት ያለባቸው ጉዳዮች አሉ። የሚጠበቁ ነገሮች አሉ፣ ያልተፈጸሙ፣ ከዚህ በፊት የተፈጸሙ አሉ፣ አሁን እየተፈጸሙ ያሉ አሉ፣ ወደፊት የሚፈጸሙ ጉዳዮች አሉ። So ትራምፕ ቤት ውስጥ የተገኘውን አሁን በምስል አሳያችኋለሁ። ምናልባት የቲክቶክ ላይ ያላችሁ ሰዎች ላይታያችሁ ይችላል። ዩቲዩብ ቻናል ላይ ገብታችሁ ማየት ትችላላችሁ ምስሎቹን በቀላሉ screen ላይ ለማምጣት የሚመቸው እሱ ስለሆነ ማለት ነው። ቲክቶኩ ትንሽ ያስቸግራል። ፎቶም ስታሳዩ ብዙ እንትን የሚሉት ነገር አለና ዩቲዩብ ላይ ገብታችሁ ማየት ትችላላችሁ። Okay, so screen share ላርጋችሁና የሆነውን ነገር እንመልከት። Okay. አገር ቤትም የሆኑ ጉዳዮች አሉ። አገር ቤት ራሱ የሆኑ ጉዳዮች አሉና አሁን እዚህ ላይ ላምጣላችሁ። የአገር ቤቱም በጣም የሚገርም የሚገርም ነገር አሳያችኋለሁ ዛሬ። የሚገርም ነገር እንመለከት። እዛ ነው ያለው እየተባለ ብዙ ቦታ አለ እየተባለ የሚነገርለት ጉዳይ ነው። እንግዲህ ቃል ኪዳኑ ታቦት ዘጸአት ምዕራፍ 25 ላይ እንዴት መስራት እንዳለበት እግዚአብሔር ለሙሴ ከነገረው በኋላ እንግዲህ the Ark of the Covenant and Mar-a-Lago፣ ይሄ ማራሎጎ የሚለው ቃል የስፓኒሽ ቃል ነው። ማራሎጎ ደግሞ የቦታ ስም ነው። ፍሎሪዳ ውስጥ ዶናልድ ትራምፕ የሚኖርበት ያ ስፍራ ማራሎጎ ተብሎ ይጠራል። ማራሎጎ ተብሎ ይጠራል። እዛ ውስጥ ይሄ ተገኝቷል። ይሄ በምስሉ ላይ የምታዩት ተገኝቷል። Is it replica ወይስ original? Original ኡ ነው ወይስ ድጋሚ ተሰርቶ ነው የሚለው በብዙ ሰዎች ጥያቄ ፈጥሮ በጥያቄ ምልክት ውስጥ ያለ ጉዳይ ነው። እሱ መኖር ያለበት በጣም ትልልቅ ጥበቃ የሚደረግበት ነው። ከዚህም በፊት ትልልቅ ግብዣዎች ሲኖሩ፣ private የሆኑ dinner ኦች ምናምን ሲኖሩ የሚዘጋጀው እዛ ነው። እሱንም በሚመለከት ብዙ ዜናዎች የሚወጡበት መኖሪያ ቤቱ ነው። በብዙ ሚሊዮን ዶላሮች የሚገመት ማለት ነው። እና እዛ ውስጥ ይሄ ነገር ተገኝቷል ማለት ነው። ይሄ ነገር ተገኝቷል። The Ark of the Covenant at Mar-a-Lago። ዝም ብላችሁ አስቡት። መጨረሻ ላይ ትራምፕ ቤት ተገኘ ቢባል እና ይሄ ነገር እውነተኛ ነው ቢባል ምን ሊፈጠር እንደሚችል አስቡት። እንግዲህ አስቡት። ቀጣዩ picture ላሳያችሁ። ይሄ እሱ ቤት እንዳለ እርግጠኛ እንድንሆን የሚያደርጉ ደግሞ ነገሮች አሉ። እስቲ እሱን ላሳያችሁ። ይሄ እዛው ሄዶ የተነሳውን ሰውዬ በራሱ እንትን ላይ የለቀቀውን ፎቶ ነው የምትመለከቱት። እና ይሄ በ2019 "Lost Israeli antiques said to reemerge in Trump's Florida residence" የሚል ዜና የተሰራበት ጊዜ ነው። ከ4 ዓመት በኋላ ደግሞ እየወጡ ያሉ መረጃዎች አሉ ማለት ነው። ከ4 ዓመት በኋላ አሁን እየወጡ ያሉ መረጃዎች አሉ። So ይሄ ማራላጎ የሚባለው መኖሪያ ይሄ ነው። የእሱ መኖሪያ ይሄ ነው የምትመለከቱት። እዚህ ውስጥ እንግዲህ እየሄዱ ሰዎች personally ያንን እንትን Ark of the Covenant ተመልክተነዋል እያሉ ፎቶ እየለጠፉ በየ social media ው እየታየ ነው ያለው። Okay፣ እሺ፣ ቀጣዩ ፎቶ የዚች ሴትዮ ስም ሎማር ተብላ ትጠራለች። አክቲቪስት ናት። So private የሆነ dinner ነበረ። በነገራችን ላይ ይሄ pure gold እንደሆነ እየተነገረ ነው። Pure gold እንደሆነ እየተነገረ ነው። በተለይ ከላይ ያለው pure gold እንደሆነ፣ ይሄ የተለበጠውም pure gold እንደሆነ እየተነገረ ነው ያለው። So እቺ ሴት ሄዳ ያስቀመጠችው ማለት ይሄ controversial የሆነው issue ከተነሳ በኋላ እንዴት እሱ ቤት ሊገኝ ቻለ? ከየት የመጣ ነው? ምክንያቱም ከ4 ዓመት በፊት ከእስራኤላውያን ይሄ antique ከሆነው እቃ ማፈላለግ group ጋር የነበረው ግን እና ስለ spiritual warfare እና Judaism ትናገራለች። የዚች ሴት ፎቶ እንደዚሁ እየተንቀሳቀሰ ነው ያለው ማለት ነው። ይሄም ባለስልጣን ነው፣ ጀምስ ኦኬፍ ተብሎ የሚጠራ ነው። እሱም በዛው ጋር ሆኖ "Why is there a gold replica of the Ark of the Covenant at Trump's Mar-a-Lago home? Why?" ለምን ብሎ የለጠፈውን እዚህ ላይ መመልከት ትችላላችሁ። አሁን ላይ ይሄ ነገር ለምንድን ነው እዚህ ጋር መጥቶ መታየት ያስፈለገው? So ሁለት አይነት ነገሮች አሉ። በህዝብ ዘንድ የፈጠሩት ጥያቄ አለ። የመጀመሪያው ተመሳስሎ የተሰራ ነው የሚል ነው። ሁለተኛው ደግሞ controversy ከእስራኤላውያን ጋር በነበረው ግንኙነት ይሄ ነገር እውነት ቢሆንስ የሚል ሀሳብ ደግሞ ያመጡ አሉ ማለት ነው። በዚህ ጉዳይ ላይ የተለያዩ ነገሮችን እየሰማን ያለ ነው። Okay። ከሱ ጋር ተያይዞ ደግሞ ከዚህ በምርጫው ሰሞን የነበሩ ነገሮችን ስትመለከቱ በጣም ብዙ አይነት information ኖች ነው የሚወጡት። አሁንም ባለው ሁኔታ በተለያየ ቦታ የምናያቸው phenomena ተብለው የሚጠሩ ክስተቶች፣ by the way እሳቱ እስካሁን በቁጥጥር ስር አልዋለም። በዚህ በሎስ አንጀለስ የምትመለከቷቸው እሳቶች እየባሰ እየባሰ ወደ 32 ሄክታር ደርሷል። በጣም ትልቅ ስፍራ ነው እያቃጠለ ያለው። አልቆመም፣ አልቆመም። በዛ ላይ ደግሞ አዲስ information መጥቷል። አዲስ information መጥቷል። ከዛሬ 3 ቀን በፊት በሰራሁት ቪዲዮ ላይ የመሬት መንቀጥቀጥ የሚያሰጋው አካባቢ እንደነበረ ስናገር ነበር። በተለይ ሳን ፍራንሲስኮ 7 point የተመዘገበ፣ 7.0 የተመዘገበ በ magnitude ማለት ነው የመሬት መንቀጥቀጥ ተሰምቷል። አሁን ማለት ነው። ዛሬ ላይ ደግሞ እየሰማን ያለነው ባህሩ ተገልብጦ ሙሉ በሙሉ ሊያጠፋው የሚችል አካባቢ እንደሆነ እየተነገረ ነው። በነገራችን ላይ ሎስ አንጀለስ፣ ሳንዲዬጎ፣ ይሄ ደግሞ ምንድን ነው፣ ሳን ፍራንሲስኮ፣ ሳን ሆዜ፣ ሳክራሜንቶ ምናምን አካባቢ ያላችሁ እስከዛ እስከ ሲያትል ድረስ፣ አሁን ይሄ Pacific Ocean የሚያገናኘው ስፍራ ነው እስከ ላይ ድረስ ማለት ነው፣ በዚህ በ West Coast በምንለው። እና አስጊ የሆነ የሱናሚ ማዕበል ይነሳል የሚል ዘገባ እየተሰራ ነው። ምልክቶች እየታዩ ነው። ውሃው እየተንቀሳቀሰ ነው። Okay፣ እና ልክ ይሄ በግማሽ አሜሪካን ከእሳት ጋራ በግማሽ አሜሪካን ከቅዝቃዜ ጋራ ነው እያየን ያለ ነው እና ነገሮች አስጊ እየሆኑ ነው። Anyway፣ ይሄ እንዳለ ሆኖ ጉዳዮችን ከመንፈሳዊ ነገር አንጻር ነው እኛ የምናየው ምንመረምረው። It's not politics። ይሄ የእግዚአብሔርን ቃል ከዘመኑ ጋር መመርመር፣ እንደ ጻፍኩላችሁ ማቴዎስ 16 ቁጥር 3 የሰማዩን ፊትማ መለየት ታውቃላችሁ፣ የዘመኑንስ ምልክት መለየት አትችሉምን? ሰዎች የዘመኑን ምልክት አይተው ወደ ጌታ መሰብሰብ ያለባቸው ዘመን እንደሆነ አስረግጬ መናገር ስለምፈልግ ነው ይሄንን ነገር ማወራው። Okay። ስለዚህ ይሄንን የታቦት የትራምፕ ደጋፊዎች አስቀርጸው ወይም ደግሞ 3 ዓመት በፈጀ ሁኔታ አስቀርጸው አሰርተው እነሱ ናቸው የሰጡት። ለምን ሰጡ ሲባል God የእግዚአብሔር የመረጠው chosen one እሱ እንደሆነ ለመንገር ያንን አሰርተን ሰጠን የሚሉ እንዳሉ መረጃዎች ይጠቁማሉ ማለት ነው። So ሁለት አይነት ነገሮችን ነው የምታዩት። ሁለት አይነት controversy ዎችን ነው የምታዩት ማለት ነው። ምንም ይሁን ምን ኢየሱስ ይመጣል። Okay፣ ይሄንን መናገር እፈልጋለሁ። ምንም ይፈጠር ምን ኢየሱስ መምጣቱ አይቀርም። የእርሱ የሆኑትን ሊሰበስብ ኢየሱስ ይመጣል። ከፋም ለማም የጌታ የኢየሱስ መምጣት ቅርብ ነው። ቅርብ ነው። በቃ ቅርብ ነው። እንደ ትራምፕ አይነት ታሪክ ያለው መሪ በአሜሪካ ምድር ላይ አልተነሳም፣ አልተነሳም። በጣም የሚያስገርሙ ነገሮች እየሆኑ ነው ያሉት። አይናችሁን ገልጣችሁ እንድትመለከቱ ያስፈልጋል ማለት ነው። So መሆኑ ይሄ ለምሳሌ ቢሆን ከእስራኤል ጋር የተገናኘ ጉዳይ አለ። ቀጣይ በሆኑ ሂደቶች የምናያቸው ነገሮች ይኖራሉ ማለት ነው ከሆነ። So እዚህ ጋር የምትመለከቷቸው information ኖች በሙሉ፣ እሺ፣ እዚህ ጋር የምታያቸው ነገሮች በሙሉ የሆኑ ነገሮች ናቸው። ዝም ብሎ ይሄ ውሸት ምናምን አይደለም። በትክክል በቤት ውስጥ የተገኘውን ነገር ነው። ለምን አስፈለገ? እነሱስ እንዴት አሰርተው ሰጡት? ከተሰጠም ማለት ነው። ይሄ duplicate የተደረገውም ከሆነ ወይም ደግሞ አስመስሎ የተሰራም ከሆነ replica የሚሉት እሱን ነው። በዛ ላይ ደግሞ ትራምፕ ስልጣን አልተረከበም። አሁን ባለው ሁኔታ ብዙ ብዙ የምናያቸው ነገሮች ይኖራሉ። Don't be surprised። ግን የኢየሱስን መምጣት እንድታስቡ እንድትዘጋጁ ግን በጌታ ፍቅር እጠይቃችኋለሁ። ጌታን ያልተቀበላችሁ ወገኖች ንቁ፣ ጌታን ተቀበሉ። ማለት ይሄ ዝም ብሎ የሃይማኖት ምናምን ጉዳይ እንዳታደርጉት፣ ነገሩን እንዳታደርጉ። በጣም serious የሆነ ሁኔታ ላይ ነው ያለነው። Very serious። ዝም ብሎ እንደ ቀልድ እንዳታዩት፣ እንዳለፉት ዘመናት ቀለል አድርጋችሁ እንዳታዩት። የጌታ መምጫ የቀረበበት፣ ከየትኛውም ጊዜ በላይ የቀረበበት ጊዜ ነው ይሄ ጊዜ። Okay፣ ኢየሱስ ይመጣል። ለእኛ ምንም surprise የለውም። By the way እኔ ምንም አይገርመኝም፣ ምንም አይገርመኝም። ምንም ነገር ቢሆን አይገርመኝም። ቃሉ ተናግሯል። ኢየሱስ ተናግሯል። Okay፣ በስጋ የተገለጠው ጌታ ኢየሱስ እያንዳንዱን detail ነግሮናል ምን እንደሚሆን። መስዋዕት ይሰዋል፣ የረከሰው መስዋዕት እንደሚቀርብ፣ አጥፊው በተቀደሰው ስፍራ እንደሚቆም ዳንኤል በትንቢቱ የተናገረው አለ። ጌታ ኢየሱስን የዳንኤልን ትንቢት quote አድርጎ የተናገረው አለ ማቴዎስ 24 ላይ። ዮሐንስ ራእይ ላይ የተዘረዘሩ ሐሳቦች አሉ።
እነ ጳውሎስ በመልእክቶቻቸው የተናገሩት ነገር አለ። የአውሬው መገለጥ፣ ከዛ በኋላ center አድርጎ እስራኤልን መቀመጡ፣ ከዛ በኋላ ደግሞ የሶስቱ ዓመት ሰላማዊ አገዛዝ፣ ከ3ቱ ዓመት ተኩል በኋላ የሚመጣው ሆኖ የማያውቅ ወደፊትም የማይሆን መከራ በምድር ላይ ይሆናል። ከዛ በፊት ኢየሱስ መጥቶ ቤተክርስቲያንን እንደሚነጥቅ አምነን ተዘጋጅተን ልንኖር ይገባል። ያልተነገረ ነገር የለም። Everything በመጽሐፍ ቅዱስ ውስጥ ተጽፏል። እሱን ላሳያችሁ። ኢትዮጵያ ውስጥ ደግሞ ገብሬ፣ አባ ገብሬ የሚባለው ደግሞ ሲያገላብጠው የሚያሳይ መረጃ ደርሶኛል ማለት ነው። እስቲ እሱን እዚህ ጋር ላምጣላችሁና፣ okay፣ ይሄኛውን ተመልክታችኋል። ይሄን አይታችሁታል። አዎ። እሺ።
The Ark of the Covenant. Guess who's holding it?
Okay፣ ይሄ አሁን እዚህ ጋር የምትመለከቱት ደግሞ ማን ነው? ይሄ ማን ነው? ይሄን ሰውዬ ታውቁታላችሁ? አባ ገብረ ኪዳን የሚባለው ተረት ተረት በማስተማር የሚታወቀው ሰው ነው። ከዘበነ ቀጥሎ ስፍራውን የያዘ የጴጥሮስ ዶሮ አልሞተም፣ ሹመት ተሰጥቶት አትሞትም ተብሎ ለዘላለም እንዲኖር ጌታ ኢየሱስ ሹመተ ዶሮሆ የሰጠው ዶሮ እንደ ሰላይ ውጪ ይሁዳ ስፍራው ያለ ከድንጋይና ከእንጨት የተሰራውን እሱን ነው እንጂ ማሳየት ሸፋፍን የምታወጣውን ይሄንንማ ሰው ያውቀዋል ያውቀዋል። ምን ያደባብቅሃል? ያኛው እኮ ጠረጴዛ ብላችሁታል ስንል ተስማምታችኋል። ጠረጴዛ፣ አዎ ጠረጴዛ ነው አላችሁ። ጥሩ ነው። ገበታ ነው፣ ጠረጴዛ ነው፣ ማዕድ ነው ምናምን ነው እያሉ ያሉት ማለት ነው። ያው የሐሰት አሰራር ስለሆነ ያልተግባባ ነገር እንዳላቸው አሳይቻለሁ። ከሳምንት በፊት መላ ቅዱሱ የጠፋው የታቦት ትምህርት በኢትዮጵያ ብዬ ያስቀመጥኩት ላይ ዘበነ ሌላ ነው የሚያምነው፣ ገብረ ኪዳን ሌላ ነው የሚያምነው፣ እነ ብርሃኑ አድማሴ ሌላ ነው የሚያምኑት፣ እነ ሄኖክ ኃይሌ ሌላ ነው የሚያምኑት። አስርቱ ትእዛዛት አለበት ይላል አንዱ። እስቲ ለትውስታ ያክል ቪዲዮውን እዚህ ጋር አምጥቼ ባሳያችሁ ጥሩ ይመስለኛል። እና አሁን ይሄ ገብረ ኪዳን ነው የተሸከመው ማለት ነው። ይሄንን ይዩት፣ መጀመሪያ ሰውየው እሱ እንደሆነ እንድታውቁ ነው። Okay፣ ከሌለ አክሱም ጽዮን አለ እያላችሁ ስትፎክሩ የነበረበት ከሌለ እና እቺን በሆነ ዘዴ አድርገህ ልታስገባ ካሰብክ እንይዛለን እንይዛለን። ይሄ አይቀርም፣ በቃ ትያዛለህ ማለት ነው። እና እናንተም ወይ አሰርተን ነው ልናስገባ ነው፣ አልነበረም ልናስገባ ነው ብላችሁ ማራሎጎ ላይ እንዳለው የትራምፕ ቤት ውስጥ እንደተገኘው ወይ ንገሩን። እዚህ ጋር የምትመለከቱት እሱን ነው። በቃ ይሄ ያው ሰውየው ራሱ እኮ ነው። ይኸውልህ እዚህ ጋር ያው ምን እንደሆነ ሐሳባቸውም እኔ በእርግጥ አይገባኝም። ምን ፍለጋ እንደሆነ አይገባኝም። By the way እኛ አሁን ታቦት እስራኤል እንኳን የዚህ ታቦት ባለቤት የተባሉት እስራኤላውያን በጣም ትልቅ ስፍራ ሰጥቶ የሚነጋገርበት ጉዳይ ሆኗል። ለኛ አስደናቂው ነገር የጌታ ኢየሱስ ክርስቶስ ከ2000 ዓመታት በፊት ተወልዶ ተጠምቆ ተሰቅሎ ሞትን ድል አድርጎ ተነስቶ ወደ ሰማይ አድርጎ በአብ ቀኝ የተቀመጠው እሱ ነው ለኛ ልብ ድንቅ ድንቅ የሆነው እሱ ነው። አየው ትንቢተ ኢሳይያስ ምዕራፍ 9 ላይ ሕፃን ተወልዶልናል፣ ወንድ ልጅን ተሰጥቶናል፣ አለቅነትም በጫንቃው ላይ ነው፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ተብሎ የተነገረለት ኢየሱስ እሱ ድንቅ ነው ለኛ። በዓይናችን ፊት በልባችን ውስጥ ለነፍሳችን ለቀባቀባ አድርገው ነው ያወጡት። የትራምፕ እንኳን ያው ወርቅ አለው፣ ቤቱ ሁሉ ወርቅ አለው ነው የሚባለው። እሱ ግድግዳው በሙሉ በወርቅ የተሰራ ነው ነው የሚባለው። እነዚህ ወርቅ ካንተ እንጨት ከኛ አይነት እንደዙ ነው የሚጠቀመው። ወይ ተአምር፣ ወይ ተአምር! መጨረሻ ላይ የብሉይ ኪዳን ካህን መሆን አማረው አባ ገብረ ኪዳን። በቃ እንደውም ይሄንን አባዛን ብትሉ እንደውም በቃ እንትን ይላችኋል። ትንሽ ትንሽ ሰው ደንገጥ የሚለው አራት ማዕዘን ተሸክመ ትንሽ መጽሐፍ የምታክል ጣውላ የአልፋ ኦሜጋ የሚል ተጽፎበታል። አልፋ ኦሜጋ የሚለው የኢየሱስ ክርስቶስ ስምና መጠሪያ እኮ አይደለም። አልፋ ማለት የግሪክ የመጀመሪያው፣ ኦሜጋ ማለት የመጨረሻው ፊደል። የግሪክ ቋንቋ ይሄ alphabet ሃና ፐ እንደማለት ነው። በአማርኛ ሀ ብለን ፐ መጨረሻው እንደሆነ ወይም ደግሞ በእንግሊዘኛው A to Z ወይም ደግሞ A እና Z እንደምንለው ማለት ነው። ያንን ምሳሌያዊ አገላለጽ የተጠቀመው ጌታ ኢየሱስ በዮሐንስ ራእይ ምዕራፍ 1 ላይ ተጠቅሷል። ምዕራፍ 22 ላይ ተጠቅሷል። ሌሎችም ክፍሎች ላይ አለ። አልፋና ኦሜጋ ፊተኛውና ኋለኛው እኔ ነኝ ያለበትን ምሳሌውን የተጠቀመው ስሙ ኢየሱስ ክርስቶስ። ፍጥረት ሁሉ እንዲንበረከክለት የተሰጠው ስም ኢየሱስ ክርስቶስ የሚል ነው። ከሰማይ ገብርኤል አድርስ ተብሎ የመጣው ስም ኢየሱስ የሚለውን ስም። አስርቱ ትእዛዛት አለው የለውም፣ ስሙ ተጽፎበታል አልተጻፈበትም እያሉ እርስ በርሳቸው እንኳን ያልተግባቡበትን ነገር ወደ ህዝብ ይዘው የሚመጡ ናቸው። ላሳያችሁ ምን እንደሚሉ እነሱ የሚደባደቡበትን ትምህርት ህዝብ ዘንድ አሁን ከዚህ ውስጥ ነው ህዝባችንን ማውጣት ምንፈልገው። ህዝቡ ራሱ ታቦት እንዲሆን እግዚአብሔር
የብሉይ ኪዳን ታቦትና የሐዲስ ኪዳን ታቦት ልዩነት አለው ወይ? በታቦቱ መካከል ልዩነት የለም። ታቦቱ ከሰማይ የመጣ ነው፣ አይለወጥም፣ አይቀየርም። ታቦቱ እኮ ከሰማይ የመጣ ነው። እንዴት ነው የሚቀየረው? እንዴት ነው የሚለወጠው? አይለወጥም፣ አይቀየርም። ታቦቱ በብሉይ ዘመንና በሐዲስ ኪዳን የተለያየ ቢሆን የትኛው ታቦት ሊባል ነው? የብሉይ ኪዳን ታቦትና የአዲስ ኪዳን ታቦት ልዩነት አለው ወይ? የለውም። ስለዚህ የብሉይ ኪዳን ታቦት ዘላለማዊ ታቦት ነው። ታቦቱ ዘላለማዊ ነው።
በብሉይ ኪዳን ያለው ታቦትና ጽላት በአዲስ ኪዳን ካለው ታቦትና ጽላት ጋር አንድ ነው። ልዩነቱ ታዲያ ምንድን ነው ላላችሁኝ ቅድም እንደነገርኳችሁ ነው። ምንድነው እሱ? የመስዋዕቱ አይነት፣ ጸሎቱ በአሁኑ በአዲስ ኪዳን ላይ ያለው ይለያል። በብሉይ ኪዳንና በአዲስ ኪዳን ታቦት መካከል በታቦቱነቱና በጽላቱ ላይ ልዩነት አለ ወይ? የለም። ብሉይ ኪዳንና የአዲስ ኪዳን ታቦት በሰማይ ያለው ስለሆነ የሚቀየር የለውም። አስርቱ ትእዛዛት ሁሉ ተጽፎ ያሉት የማይፈርሱ የማይለወጡ ደግሞ እነሱም የጸኑ ሕጎች በጽላቱ ላይ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህን ስርዓት ጠብቃ ትሄዳለች።
የብሉይ ኪዳንና የሐዲስ ኪዳን
Okay፣ አሁን ብርሃኑ አድማሴ የሚባለውን ደግሞ እንስማ። የማህበረ ቅዱሳን መሪ ነው። እሱ ደግሞ የብሉይ ኪዳን እና የአዲስ ኪዳን ታቦት አንድ አይደለም ብሎ ደግሞ እሱ፣ በነገራችን ላይ በብሉይ ኪዳን ታቦት ነበር፣ በአዲስ ኪዳን ግን ታቦት የሚባል ነገር የለም። ይሄንን እንደ መሰረት አድርጋችሁ ያዙ። የለም፣ ጌታ ኢየሱስ አላስተማረንም፣ ሐዋርያቱ አላስተማሩም። Okay፣ ከዛም በኋላ የተነሱት ሐዋርያን አበው church fathers ተብለው የሚጠሩት፣ apostolic fathers ተብለው የሚጠሩት የለም። ይህ ምንም የጻፉት ነገር የለም። ድርቅና ነው ያለው። ኢትዮጵያ ውስጥ ድርቅና ነው ያለው። Okay፣ አሁን ብርሃኑ ደግሞ አንድ አይደለም ይላል። ዘበና አንድ አይነት ነው፣ ከሰማይ የወረደ ነው ሁሉ ይላል። እኔ የሱ የተለየ ነው። የሱን ተውት ነው። የዘበነ ምንም በቃ ከየት እንደሚያመጣው የማይታወቅ ሰው ነው እሱ። ይሄኛው ደግሞ የሚለውን ስሙ።
ታቦት አንድ አይነት አይደለም። ስሙን መጠቀም። የብሉይ ኪዳን ታቦት አንደኛ ሲጀመር መስዋዕት እንስሳ ነው የምታቀርብበት፣ ደም የምትረጭበት፣ ኪሩብ ያለው ስሙን ለዚህ ተጠቀም። ያን ቅርጽ ግን አልሰጠነው፣ ያ መልክ ግን የለውም። ለዛ ነው በየቤተ መቅደሱ ብዙ የኖረው፣ ለዛ ነው፣ አንድ ስላልሆነ ማለት ነው። የብሉይ ኪዳን ታቦት አይደለም አሁን ያለው፣ ስሙን ነው። ታቦቱ ቃሉ አንድ ነው እንጂ ታቦቱ ሁለቱ የተለያየ። የብሉይ ኪዳን አንድ ብቻ ነው፣ ባለመሎጊያ ነው፣ ሰዎች የሚሸከሙት ነው። የበጉና የፍየሉ ደም የሚፈስ የሚረጭበት ነው።
አላዋቂ ሳሚ ንፍጥ ይለቀልቃል እንደሚል እነዚህ ሰዎች የወንጌል አማኙ ፊቱን ሰጥቶ ዝም ብለው እየለቀለቁት ነው። አያውቁትም፣ ቤተክርስቲያኒቱን አያውቁም። ስለዚህ አሁን ለምሳሌ እኔ አሁን የማምንበት አቋም አለ አይደለ? Back to the origin ብዬ እናገራለሁ። በእናት ቤተክርስቲያን ታቦት ማለት የብሉይ ኪዳን ታቦት አላት አለኝ አለች አይደል? አዎ አላት።
የብሉይ ኪዳን ታቦት የለንም።
ራሱ ላይ የተረተ ሰው ነው። አላዋቂ ሳሚ ንፍጥ ይለቀልቃል ብሎ ራሱ ላይ ተርቶ ከአፉ ሳይጨርስ የለንም ይለዋል። አለን ብላለች አላት ሲል አይ የለንም የለንም። እነዚህ ሰዎች እርስ በርሳቸው አልተግባቡም፣ አልተስማሙም፣ አልተስማሙም። በአዲስ ኪዳን ታቦት የለም፣ ዝም ብላችሁ እግዚአብሔርን አምልኩ፣ ዝም ብላችሁ እግዚአብሔርን አክብሩ፣ ለማንም ምንም እንድትቀርጹ አልተፈቀደም። በብሉይ ኪዳንም በአዲስ ኪዳንም የተከለከለ ነገር ነው የምታደርጉት ስንል ስንሞግት ኖረናል። አዮ፣ በሐሰት ላይ የተመሰረተ ትምህርት አንድ አይነት ሊሆን አይችልም። ከእግዚአብሔር መንፈስ ከእግዚአብሔር ቃል ያልተቀዳ ስለሆነ ምንድነው? ዝባዝንኬ ነው። አንዱ የሚለው ሌላ ነው፣ አንዱ የሚለው ሌላ ነው። Okay፣ የለንም ነው የሚለው። ጉዳዩ ስለ መስዋዕት አይደለም የተነሳው። በነገራችን ላይ ስለ ታቦት ሲጠየቁ እንዲህ አይነት ምላሽ ነው የሚሰጡት። እሺ፣ እሺ፣ ሌላውን ደግሞ እንስማ እስቲ።
ወይ ለሚለው መጀመሪያ የምነግራችሁ በታቦቱ መካከል ልዩነት የለም።
አሁን በኢትዮጵያ ጽላት እንጂ ታቦት የለም። ስርዓቱ ውስጥ ተሽሯል ማለት ነው። ምን ማለት ነው ያላችሁ እንደሆነ አሁን የሚሸከመው አንዱ ሰው፣ አንድ ካህን ጽላት ነው ተሸክሞ የሚወጣው እንጂ አራት ሰው ተሸክሞ አይወጣም። የለም።
የለም። ገብረ መስቀል፣ ባህታዊ ገብረ መስቀል የሚባለው ይሄ ነው። እሱ ደግሞ የሚለው የለም፣ በቃ የለም ነው የሚለው። Okay፣ አስርቱ ትእዛዛት ያለበት ምናምን እያለ ላስጨርሰው።
ፈጽሟል። ስለዚህ አሁን አንድ ካህን አስርቱን ትእዛዝ ብቻ፣ ጽላቱን ብቻ፣ ጌታ ኢየሱስ ክርስቶስን ብቻ፣ የጌታ ኢየሱስ ክርስቶስን ምሳሌ ብቻ ተሸክሞ ይወጣል። ምኑን? አስርቱን ትእዛዝ ብቻ።
አስርቱ ትእዛዛት ያለበት ታቦት የለም። እንደው ተናግረን ተናግረን ብንደጋግመው ሰው ሊረዳ ያልቻለው ነገር አስርቱ ትእዛዛት የተጻፉበት ታቦት የለም በአሁኑ ሰዓት።
Okay። የአእላፋት ዝማሬ ቅንብር ክፍል ዋና ኃላፊው ዲያቆን ሄኖክ ኃይሌ ማለት እሱ ነው። ይሄ ነው የአእላፋት ዝማሬ ላይ የምታዩት እሱ ነው አይደል? እሱ ነው አዘጋጀ የሚባለው። Okay። እሱ ደግሞ አስርቱ ትእዛዛት የሚባል ነገር ያለበት ታቦት የለም። ብንናገር ብንናገር አልሰማ አሉ። ሁሉም የኦርቶዶክስ አገልጋዮች ናቸው። ሁሉም ቆቤ ጫኑ፣ ጥቁር ራሱ ዝም ብለህ ታብዳለህ ማለት ነው። አሁን የእነሱን ትምህርት ዝም ብለህ ብትሰማው ታብዳለህ። አንዱ የለም ሲልህ፣ አንዱ አለ ሲልህ፣ አንዱ አስርቱ ትእዛዛት አለበት ሲልህ፣ አንዱ የለበትም ሲልህ፣ አንዱ የብሉይ ኪዳን ነው ሲልህ፣ አንዱ አይደለም። አራት ማዕዘን እንጨት ተቆርጦ ተፍቆ ቅርጽ ተቀርጾበት ዝንቱ ታቦት ዘተክለ ሃይማኖት ዘቅዱስ ሚካኤል ዘአርሴማ ምናምን ብለህ የጻፍክበትን በሙሉ አውጥተህ እግዚአብሔርን ማምለክ አይሻል? ምድሪቱ እንድታርፍ እንድትፈወስ አይሻልም? እንደዚሁ አይነት ሰጣ ገባ ውስጥ እርስ በእርሱ ሊስማማ የማይችል የዘመናት ትምህርት ይዞ ውሸት ይዞ ከመኖር ለምን አተውት? እግዚአብሔር አልሰጠህ፣ ኢየሱስ አምጥቶ አልሰጠህ፣ አልሰጠህም። በቃ የተሰጠው ራሱ የዋናው ይሄ የብሉይ ኪዳኑ የሙሴ ጽላት የሚባለው የሙሴ ታቦት የሚባለው ወይም ደግሞ የቃል ኪዳኑ ታቦት የሚባለው እኮ የተሰጠው ራሱ ለእስራኤል ለእስራኤል። ስለዚህ እነሱ እንኳን እርስ በእርስ የማይግባቡበት ነገር ነው ማለት ነው። የሚያግባባን መጽሐፍ ቅዱስ ከሆነ ግን ልዩነት አይኖርም። በቃ ጳውሎስ አላስተማረህም፣ መተው ነው በቃ ወንድሜ፣ አትሰቃይ፣ አትሰቃይ። Okay። አሁን ገብሬ የሚባለው ደግሞ ምን ይላል? አርሴማ ገና ሳትወለድ በቃ
ቅድስት አርሴማ ሳትወለድ ገና የቅድስት አርሴማ ታቦት ኢትዮጵያ ውስጥ በትንቢት ተቀርጾ ተገኝቷል። ገና ሳትወለድ።
አይ ይኸው ገና ሳትወለድ በትንቢት ተቀርጾ ተገኝቷል። በትንቢት ጭምር የሚዋሹ ናቸው ማለት ነው። ሰዎቹ ሳይመጡ ገና ሳይወለዱ ታቦት ይቀርጻሉ። ወጋው፣ የጠንቋይ መንፈስ ወጋው። ለአውሬው ምስል ይቀርጹና እኮ ምስሉ እንዲናገር ያደርገዋል ሐሰተኛው ነቢይ። አሁን ከዚህ በኋላ የሚመጣው አውሬ ምስሉን አስቀርጾ በየቦታው እንዲናገር ያደርገዋል። ይሰግዱለታል ይላል መጽሐፍ። እነዚህ ሰዎች እንዲህ አይነት ልምድ ካላቸው ለአውሬው ምስል የማይቀርጹበት ምንም ምክንያት የለም። ምንም ምንም ምክንያት የለም። እና በሙሉ ይናገራል ታቦቱ ይላል። እስቲ እሱን ላሰማችሁና እንዳትገቡ የሚል ስርዓት ወጣ። አሁን ማርያም ስዕል እምነታቸው
ቤቱ ሲረክስበት ውሰደኝ፣ እነዚህ ከሚቀድሱኝ ሌሎች ቢረግሙኝ ይሻለኛል ይላል ታቦቱ። አውጣኝ ከዚህ ቤት ይላል፣ አሰርቀኝ ይለዋል እግዚአብሔር።
ስለዚህ አሰርቀኝ የሚል ታቦት ዝም ብላችሁ አስቡት። በቃ አፍ አውጥቶ አሰርቀኝ፣ ያረ ውሰደኝ የሚል ታቦት ኑሮ የመረረው ኢትዮጵያ ውስጥ ኑሮ የመረረው ሰው ብቻ ሳይሆን ኑሮ የመረረው ታቦት ሁሉ አለ እያሉ ነው። ኑሮ የመረረው ተሰቃይቶ ይሄማ ከሚሸከመኝ እዛው ውጪ ሌባ ይዞኝ ቢዞር ይሻላል የሚል አስበዋል። አረ በጌታ በኢየሱስ ስም እኔ እኮ በጣም ነው እኮ ማዝነው በእውነት ያስቀኛል፣ ግን እና አሰርቀኝ ይለዋል። በቃ communicate ያደርጋል አፍ አውጥቶ ስዕሉ ይናገራል ይላሉ፣ ታቦቱ ይናገራል። እንደዚህ አይነት የተዘበራረቀ አስተምሮ እንዳላቸው እንዲገባ እፈልጋለሁ። እንደውም ዘበነ ያለውን እንደው ብንሰማው ጥሩ ይመስለኛል። ካገኘሁት እስቲ እዚህ ላይ ካለ እና በተደጋጋሚ ስለዚህ ጉዳይ እኔ አስተምሬያለሁኝ፣ አገልግያለሁ። በግልጽ እግዚአብሔር ማይከብርበት ነገር ነው፣ ተው፣ አይጠቅመንም፣ ምድሪቱን የሚያስረግም አሰራር ነው ይሄ፣ እግዚአብሔር የሌለበት እግዚአብሔር ያልፈቀደው ነገር ነው ማለት ተናግሬያለሁ ከዚህ በፊት በተደጋጋሚ በተደጋጋሚ። So እዚህ ጋር የምታየው እንግዲህ ገብረ ኪዳን አሁን የሚናገረውን ታቦት የአርሴማን ምናምን ትቶ አሁን ወደ እንትን መጥቷል ማለት ነው። ይኸው ተመልከተው፣ እሱ ራሱ ነው፣ ሌላ ሰው ነው እንዳትሉኝ እ ይኸው እሱ ራሱ ነው፣ እሱ ራሱ በቃ የሰማዩን ፊት መለየት ታውቅ፣ እንዴት የዘመኑን ክፋት አትለዩም? እንዴት ጉዳይ አይደለም። ምንድን ነው ጉዳዩ? ምንድን ነው? የዘላለም ሕይወት በክርስቶስ ኢየሱስ ዳግመኛ አምኖ ዳግመኛ ተወልዶ የእግዚአብሔር ልጅ መሆን ነው። ወንጌል የሚናገረው በክርስቶስ ኢየሱስ አምኖ ስለመዳን። ወንጌል የሚናገረው በክርስቶስ ኢየሱስ አምኖ አዲስ ሰው አዲስ ፍጥረት ስለመሆን። ምን ያሰቃይሃል ጴጥሮስ ያላደረገውን ለማድረግ? ስለዚህ ትራምፕ ቤት ተገኘ የሚባለው ጉዳይ ኢትዮጵያም ውስጥ አሁን ቀስ በቀስ ወደ ፊት ለፊት እያመጡት ያለው ጉዳይ ገና ወደፊት እየጠራ ይሄዳል። እየጠራ ወንድሜ ይጠራልሃል ስል እኔም እንደዚሁ ነው። ቀስ በቀስ ነው የጠራልኝ። ቀስ በቀስ ነው የገባኝ እንጂ እኮ ከአንተ ይልቅ እኔ አውቀዋለሁ። እኔ ሲሸከም ኖሬያለሁኝ። ሲሸከም ኖሬያለሁ። Okay፣ አንተ ጨርቅ ለብሶ ታውቀዋለህ፣ እኔ ራቁቱን አውቀዋለሁ። ራቁቱ በቃ አሁን የሚያሳዩት ይሄ ገብሬ የያዘው እኮ ለሙሴ የተሰጠው ዘጸአት ምዕራፍ 5 ላይ ያለው ነው። እሱን እዚህ ጋር ማሳየት ይችላለሁኝ በደንብ እንዲገባችሁ ምን አይነት ነው አሰራሩ የሚለውን እንዲገባችሁ። እዚህ ጋር አሁን ሙሴ የሰራው የመጀመሪያው ደግሞ duplicate የማይደረገው እግዚአብሔር አዞ አንድ ብቻ እንዲሰራ በእርሱ ላይም ተገልጦ የእስራኤልን ሕዝብ እንደሚያናግር ቃል የገባበት ይሄ ነው። ይሄ የምታየው አሰራሩ ሁሉ እንዲህ ነው። በውጪና በውስጥ በወርቅ ይለበጣል። መሎጊያዎች አሉት። ያ ሁለቱ እንጨቶች በወርቅ የተለበጡ ናቸው። እዛ ውስጥ ይገባሉ። አራት ሰዎች ይሸከሙታል። አራት ሰዎች። ከዛ ደግሞ በላዩ የስርየት መክደኛ የሚባለው አለ። የስርየት መክደኛው ከስርየት መክደኛው በላይ ደግሞ እንደሚናተፉ ንስሮች ወይም ደግሞ አውራ ዶሮዎች ሁለት ኪሩቤሎች ከተቀጠቀጠ ወርቅ እንዲህ ባለ ሁኔታ ሰርቶ ከዛ በኋላ ደግሞ ለየት የሚያደርገው ውስጡ የለመለመች የአሮን በትር እንደዚሁም ደግሞ መናው እስራኤል በበረሃ የበሉት መና ለምልክት እዛ ውስጥ ተቀምጧል። እና ደግሞ ሁለቱ በአንድ በኩል አምስት በአንድ በኩል አምስት ሕግጋት የተጻፉባቸው ሁለቱ ጽላቶች ውስጡ ተቀምጠዋል። ይሄ ነው እንግዲህ። ሰው ደግሞ አለኝ የሚል ከሆነ መናው መኖር አለበት። የለመለመው የአሮን በትር መኖር አለበት። በእግዚአብሔር ጣቶች የተጻፈባቸው አስርቱ ትእዛዛት ያሉበት ሁለቱ ታብሌቶች ወይም ደግሞ ሁለቱ ጽላቶች መኖር አለባቸው ማለት ነው። ያ ለእስራኤል ብቻ የተሰጠ ነው። እሱን ደግሞ በሮሜ መልእክት ላይ ሐዋርያው ጳውሎስ ሲናገር ምን የሚል ቃል ይጠቀማል? ሮሜ ምዕራፍ 9 ላይ አባቶችም ከነሱ ዘንድ እንደሆኑ ሕግና ስርዓት የተሰጠውም ለእነርሱ እንደሆነ ይናገራል። ስለዚህ እንትኑ ምንድን ነው? ይሄ መብት የምንለው Right ኡ ያለው በእስራኤል ሕዝብ ዘንድ ነው እንጂ ለኢትዮጵያ አይደለም። እሺ፣ ሮሜ ምዕራፍ 9 ከቁጥር 1 ጀምሮ ብዙ ሐዘን የማያቋርጥም ጭንቀት በልቤ አለብኝ ስል በክርስቶስ ሆኜ እውነትን እናገራለሁ፣ አልዋሽምም። ሕሊናዬም በመንፈስ ቅዱስ ይመሰክርልኛል። በስጋ ዘመዶቼ ስለሆኑ ስለ ወንድሞቼ ከክርስቶስ ተለይቼ እኔ ራሴ የተረገምኩ እንደሆን እጸልይ ነበርና፣ እነርሱ እስራኤላውያን ናቸውና፣ እነሱ ምን ናቸውና? እስራኤላውያን ናቸውና፣ ልጅነትና ክብር ኪዳንም ምን ኪዳንም የሕግ መሰጠት የመቅደስም ስርዓት የተስፋውም ቃላት ለእነርሱ ናቸውና። ለማን ነው? ለእነርሱ፣ ለአንተ አይደለም። አትድረቅ። ለእነርሱ ናቸውና፣ አባቶችም ለእነርሱ ናቸውና፣ ከእነርሱም ክርስቶስ በሥጋ መጣ። እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። አሜን። አየው፣ ይሄ ሁሉ የተሰጠው ለእስራኤል። አሁን አሕዛብንና ሕዝብን አንድ ላይ አድርጎ ሊያድን የመጣው ደግሞ በትንቢተ ኤርምያስ ምዕራፍ 31 ከቁጥር 31 ጀምሮ እንደተጻፈው አዲስ ቃል ኪዳን የምገባበት ጊዜ ይመጣል እንዳለው በክርስቶስ ኢየሱስ ደም የተመሰረተው አዲሱ ኪዳን ነው አሁን የሚመራን። በአዲሱ ኪዳን ውስጥ የተሰጠ እንጨት ድንጋይ የለም፣ ወይም ደግሞ ታቦት ተብሎ የተሰጠ special ነገር የለም። ልጁ ነው የተሰጠ። የአብ ስጦታ ኢየሱስ ይባላል። አብ ሰጪ ነው። ወልድ ኢየሱስ ክርስቶስ ስጦታ ነው። እኔና እናንተ ተቀባዮች ነን። የአብን ስጦታ ኢየሱስ ክርስቶስን ብንቀበል የዘላለም ሕይወት እንዳለን መጽሐፍ ቅዱስ ይናገራል። የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ስለዚህ ልንቀበለው ከሰማይ የወረደው እንድንቀበለው አብ የሰጠን ስጦታችን ኢየሱስ ነው። በአዲስ ኪዳን ምንም ቁሳቁስ የለም። አለቀ። ምንም ቁሳቁስ የለም። ምንም የተሰጠ ነገር የለም። መጽሐፍ ቅዱስ የሚያስተምር እንደሚናገረው ነው ልንኖር የሚገባው። ክርስትና አንተ እንደምትፈልገው የምትቀርጸው ነገር ሳይሆን እንደተጻፈው ታምነህ የምትኖርበት ህይወት ነው። እውነቱ ይሄ ነበር። ጳውሎስ ራሱ በነበር ነው የሚያስቀምጠው። የታቦቱን ስርዓት ምናምን በነበር ያስቀምጠዋል። ምክንያቱም አሁን exist አያደርግም። በክርስቶስ ኢየሱስ አዲሱ ኪዳን ከተመሰረተበት ጊዜ ጀምሮ exist አያደርግም፣ ለጥቅም አይውልም። ለዚህ ነው ለምሳሌ ዕብራውያን ምዕራፍ 9 ከቁጥር 1 ጀምሮ ስታነቡ በነበር ነው የሚያስቀምጠው። ፊተኛይቱም ደግሞ የአገልግሎት ስርዓትና የዚህ ዓለም የሆነው መቅደስ ነበራት ይላል። የዚህ ዓለም መቅደስ ነበራት። የመጀመሪያይቱ ድንኳን ተዘጋጅታ ነበርና። አሁን የመጀመሪያይቱ ሚላት በዛ በምድረ በዳ እስራኤላውያን ያዘጋጁት ህዝቡ ሲጓዝ አብሮ ይጓዝ የነበረው በግዕዙ ደብተራ ኦሪት፣ ደብተራ ሙሴ ወይም ደግሞ የሙሴ ድንኳን እየተባለ ይጠራ የነበረው እሱ የመጀመሪያይቱ ድንኳን ተዘጋጅታ ነበርና በእርሷም ቅድስት በምትባለው ውስጥ መቅረዙና ጠረጴዛው ምኑ ጠረጴዛው የመስዋዕቱም ህብስት ነበረባት። የመስዋዕቱ ህብስት ነበረባት። ከሁለተኛው መጋረጃ ወዲያ ቅድስተ ቅዱሳን የምትባለው ድንኳን ነበረች። በዚያም ውስጥ የወርቅ ማዕጠንት ነበረ። ነበረ የሚለውን ቁጠርልኝ ዝም ብለህ ነበረ። በዚያም ውስጥ የወርቅ ማዕጠንት ነበረ። ሁለንተናውን በወርቅ የተለበጠች የኪዳን ታቦት፣ በእርሷም ውስጥ መና ያለባት የወርቅ መሶብና የበቀለች የአሮን በትር የኪዳኑም ጽላት ነበሩ። አሁን ይጠቅመዋል ለጳውሎስ ነው። በቃ አሁን ወደ አዲሱ ኪዳን ተሸጋገር ነው የሚለው። በቃ ጥላ ነው ይሄ፣ አልፏል። ይሄ አሁን ኢየሱስን አምነ በአፍህ እየመሰከርክ በልብህ አምነ በአፍህ እየመሰከርክ የምትኖርበት ህይወት እንጂ ምንም ነገር እንድትሸከም አልሰጠም። ነበር ነው በቃ was በላዩዋም ማስተስሪያውን የሚጋርዱ የክብር ኪሩቤል ነበሩ ይልና ስለነዚህ ሁሉ ስለእያንዳንዳቸው ልንናገር አሁን አንችልም።
ይህም እንደዚህ ተዘጋጅቶ ሳለ ካህናት አገልግሎታቸውን እየፈጸሙ ዘወትር በፊተኛይቱ ድንኳን ይገቡባታል። በሁለተኛይቱ ግን ሊቀ ካህናት ብቻውን በዓመት አንድ ጊዜ ይገባባታል። እርሱም ስለ ራሱና ስለ ሕዝቡ ስህተት የሚያቀርበውን ደም ሳይዝ አይገባም። ፊተኛይቱም ድንኳን በዚህ ገና ቆማ ሳለች ወደ ቅድስት የሚወስደው መንገድ ገና እንዳልተገለጠ መንፈስ ቅዱስ ያሳያል። ለሌላው አልተፈቀደም፣ ለአንዱ ሊቀ ካህን ብቻ ነው የተፈቀደው። ይሄ ወደፊት የሚሆነውን በክርስቶስ የሚፈጸመውን የሚገለጠውን መጋረጃ ያሳያል። ይኸው ይህም ለአሁኑ ጊዜ ምሳሌ ነው። ምንድን ነው? ምሳሌ ነው። በቃ example፣ ጥላ ነው። ጥላ ነው ያሳያል። ይህም ለአሁኑ ጊዜ ምሳሌ ነው። እንደዚህም መባና መስዋዕት ያቀርባሉ። እነዚህም እስከ መታደስ ዘመን ድረስ የተደረጉ ስለ ምግብና ስለ መጠጥም ስለ ልዩ ልዩ መታጠብም የሚሆኑ የስጋ ስርዓቶች ብቻ ናቸው። የስጋ ስርዓቶች ብቻ ናቸውና ይኸው ናቸውና። ማን ነው የሚለው ይሄንን? ያንን ስርዓት የተቀበለው ከተቀበሉት ወገን የሆነው ጳውሎስ ነው እኮ ይሄንን የሚጽፍልህ። ጳውሎስ እኮ ነው የሚጽፍልህ። ብቻ ነው የሚሆነው የሚለው። የሚያመልከውን በህሊና ፍጹም ሊያደርጉት አይችሉም። ነገር ግን ክርስቶስ ይመጣ ዘንድ ላለው መልክ አሁን ታቦቱን ምኑን ምኑን ይጠቅስና ነበር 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 ይልና ቁጥር 11 ላይ፣ ዕብራውያን 9:11 ላይ፣ ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆችም ባልተሰራች ማለት ለዚህ ፍጥረት ባልሆነች ድንኳን የዘላለምን ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም። የኮርማዎችና የፍየሎች ደም በረከሱት ላይ የተረጨ የጊደር አመድ ስጋን ለማንጻት የሚቀድሱ ከሆነ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያውን እግዚአብሔርን ልታመልኩ ከሞተ ስራ ሕሊናችሁን ያነጻ ይሆን ይላል። የሚያነጻው ተገልጧል። አሁን በነበር የቀረ ብዙ ነገር አለ። አሁን ግን ኢየሱስ መጥቷል። ወደ ሰማይቷ መቅደስ ነው የገባው እሱ አለ። አሁን እዚህ ምድር ላይ ያለ ጉዳይ አይደለም አለ። የገዛ ደሙን ይዞ የሰው እጅ ያልሰራት ሰማያዊቷ መቅደስ ውስጥ ነው የገባው። ይሄን ለማረጋገጥ ዕብራውያን ምዕራፍ 8 ቁጥር 1 ላይ ስታነቡ ከተናገርነውም ዋና ነገሩ ይህ ነው። በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለ። ዋና ነገሩ የዕብራውያን መጽሐፍ ሊያስተላልፍ የፈለገው the core point ዋና message ኡ ከተናገርነው ዋና ነገሩ ይህ ነው። በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለ። እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። እርሷም በሰው ሳይሆን በጌታ የተተከለች ናት። በጌታ የተተከለች በማ በጌታ አዮ even እኮ ይገርማችኋል። እኔ ከዚህም በፊት ጠቅሼዋለሁ። ሊቀ ካህናት ዘይቀውም ሎሙ ለቅዱሳን በደብተራ ስምዕ እንተ እግዚአብሔር ተከላ ውእቱ ኢየሱስ የሚለው ሰዓታት ላይ ያለው አንዱ በጥንት ዘመን ከተደረሱ ድርሰቶች መካከል ዕብራውያን 8ን በደንብ የሚተርክ ነው። ሊቀ ካህናት ዘይቀውም ሎሙ ለቅዱሳን፣ ለቅዱሳን የሚቆመው ሊቀ ካህናት፣ ሊቀ ካህናት ዘይቀውም ሎሙ ለቅዱሳን በደብተራ ስምዕ በሰማይቷ መቅደስ ማለት ነው። ሰማይቷ ድንኳን የገባው የሚቆመው ለቅዱሳን ዘይቀውም ሎሙ ለቅዱሳን፣ ለቅዱሳን የሚቆመው ሊቀ ካህናት ኢየሱስ ነው። እንተ እግዚአብሔር ተከላ ውእቱ ኢየሱስ። እንተ እግዚአብሔር ተከላ ማለት እግዚአብሔር በተከላት ሰማይቷ መቅደስና ድንኳን ውስጥ ሊቀ ካህናት ሆኖ ለቅዱሳን ሊማልድ የቆመው ኢየሱስ ክርስቶስ ነው ይላል የኦርቶዶክስ ትምህርት ውስጥ። ይሄ ሁሉ ተሸፋፍኖ ነው ዛሬ ብዙ ሊቃነ ካህናት፣ ብዙ አዳኞች፣ ብዙ አማላጆች የተገጠገጡት ማለት ነው። እግዚአብሔር ከስሩ ያፍርሰው። መጽሐፍ ቅዱሳዊ ያልሆነ በክርስቶስ ላይ ሌላ የሚደርብ አሰራር አልበቃ ብሎ ነው እሱ። ስለዚህ አየው ይሄ አንዷን መስመር እንኳን ስትስትና እግዚአብሔር ያላለውን አንድ ነገር እንኳን ጨምረህ ክርስትና ብለህ ስታስገባ ሌላውን ሁሉ መሰረቱን ነው የሚያናጋው። በቃ this is it። አንዴ ከጀመረ ስህተት አያቆም አያቆም። ስለዚህ ትራምፕን ቤት ኢትዮጵያም እነ ገብረ ኪዳን የሰሩት አዲስ እንትንም Ark of the Covenant ለማሳየት ተብሎ ለምን ተብሎ እያሉ የሰሩት ያደረጉት ነገር እንዴ በጣም በጣም ትኩረት ሊሰጠው የሚገባ ጉዳይ እንደሆነ እንድታስቡ። በዚህ ዘመን እየተፈጸሙ ያሉ ጉዳዮችን ዝም ብለህ እንትን አትበላቸው። ደግሞ እዛ አሁን ይሄ ወረደ የተባለው የእሳት ድንጋዮች ታዩ የተባለው ይሄ አእላፋት ዝማሬ የተደረገበት ጊዜ ነው። ከሰማይ የእሳት የተቀጣጠለ የእሳት ድንጋይ ሲወርድ የታየው ኬንያ ላይ፣ ኢትዮጵያ ላይ ታየው። እዚህ አርባ ምንጭ ላይ ያሉ ሰዎች ቀርጸውታል። እና እንዲህ አይነት ነገሮች ሲሆኑ ዝም ብለህ እንትን አትለውም፣ አታልፈውም፣ እንደ ዘበት አታየውም። ከእግዚአብሔር ቃል ጋር ማነጻጸር፣ በእግዚአብሔር ቃል ውስጥ የተቀመጡ ምልክቶችን ማስተዋል፣ ማየት፣ ከአውሬው ጋራ የተገናኙትን ነገሮች መመልከትና attention መስጠት በጣም አስፈላጊ ነው። አሁን መጽሐፍ ቅዱስ ላይ እሱን part አሳያችሁና እናበቃለን። የዛሬውን በተለይ በአውሬው መገለጥ ጊዜ የሚሆኑ ነገሮችን የተወሰኑ ነጥቦችን እዚህ ጋር እናነሳለን ማለት ነው። እና 3 ዓመት ተኩል እንግዲህ አሁን ከዚህ በኋላ እኛ የምንጠብቀው የክርስቶስ ኢየሱስን ቃል ሰምተን እሱን ተቀብለን አምነነው በልባችን ያመንነውን በአፋችን መስክረን ድነን ዳግመኛ ተወልደን ጌታን የምንጠባበቅ ሰዎች፣ born again ያደረገ ማንኛውም በምድር ላይ ያለ አሜሪካዊም ይሁን አፍሪካዊም ይሁን አውሮፓዊም ይሁን ኤዥያዊም ይሁን በክርስቶስ አምኖ ዳግመኛ ተወልዶ የጌታን መምጣት በፍቅር የሚጠባበቅ ሁሉ ይነጠቃል። ከዚህ በኋላ the next step የሚሆነው ምልክቶች ይታያሉ። የትራምፔት ድምጽ ይሰማል። የመለከት ድምጽ ይሰማል። ይሄ የመለከት ድምጽ የመጀመሪያው የሙታን ትንሣኤ የሚከናወንበት sign ነው። ጆሮውን ከፍተህ ስማ። ያ ትራምፔት ይሰማል። Okay፣ በመላእክት ነው ያ ደግሞ የሚሰማው። እሱን ደግሞ ሐዋርያው ጳውሎስ ይናገራል። እንነጠቃለን በማለት ይናገራል። እሱን ላምጣና እዚህ ጋር ላሳያችሁ። ክብር ለመድኃኒታችን ለኢየሱስ ክርስቶስ ይሁን። አውጡልኝ ጥቅሱን። እናንተም ስናገር ጥቅሶቹን ቶሎ ቶሎ ብታወጡልኝ post ለማድረግ ይቻላል። አንደኛ ተሰሎንቄ ምዕራፍ 4 ላይ፣ አንደኛ ተሰሎንቄ ምዕራፍ 4 ላይ የሚሆነውን ነገር ይናገራል። እሺ፣ አንደኛ ተሰሎንቄን አውጡልኝ። እሺ፣ እኔ ራሴ ደግሞ ላምጣው እስቲ፣ እናንተ እንትን ካላችሁ ኮፒ ላርግና እዚህ ጋር paste አድርጌ ላሳያችሁ። ኢየሱስ ጌታ ነው። ሃሌሉያ። እሺ፣ paste። ይሄ አንደኛ ተሰሎንቄ ምዕራፍ 4 ላይ ከቁጥር 14 ጀምሮ ያለ ቃል ነው። ከቁጥር 14 ጀምሮ ያለ ቃል ነው። እዚህ ጋር ላምጣላችሁ። ተመልከቱ። አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 14 ጀምሮ ኢየሱስ እንደሞተና እንደተነሳ ካመንን እንዲሁም በኢየሱስ ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋልና በጌታ ቃል የምንላችሁ ይህ ነውና። በማን ቃል? በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ምን ማለት ነው? ከኛ በፊት የሞቱትን አንቀድምም። ስንነጠቅ ጌታ ሲመጣና ሲወስደን መቀዳደም የለም። ወይም ደግሞ እኛ ሕያዋን ስለሆንን ቶሎ አንሄድም። መጀመሪያ የሚሆነው የሙታን መነሳት ነው ማለት ያንቀላፉትን አንቀድምም። ይሄንን ነው ራእይ ዮሐንስ ምዕራፍ 20 ላይ የፊተኛው ትንሣኤ ብሎ የሚገልጸው። የፊተኛው ትንሣኤ ይባላል። የጻድቃን ትንሣኤ ብሎ ጌታ ኢየሱስ በዮሐንስ ወንጌል ምዕራፍ 5 ላይ የህይወት ትንሣኤ ብሎ የገለጠው እሱ ነው። ስለዚህ አንቀድምም ካለ በኋላ ከዛስ ጌታ ራሱ ይላል። ማን? ጌታ ራሱ፣ ጌታ ራሱ በትእዛዝ በመላእክትም አለቃ ድምፅ፣ you see፣ በመላእክት አለቃ ድምፅ በእግዚአብሔርም መለከት፣ you see፣ trumpet ያልኳችሁ ይሄን መለከት። እሺ፣ አይ ችግር የለም። ይሄ እንትን የሚለውን okay እሺ፣ ስድብ ምናምን የሚጽፉ ካሉ ታገሷቸው፣ ሲሰሙ ነው የሚድኑትና። በእግዚአብሔር መለከት ማን ነው የሚመጣው? ኢየሱስ ይመጣል። ግን አያችሁ ጌታ ራሱ በትእዛዝ በመላእክትም አለቃ ድምፅ በእግዚአብሔርም መለከት ከዛ ከሰማይ ይወርዳልና በክርስቶስም የሞቱ አስቀድሞ ይነሳሉ። በክርስቶስ የሞቱ ሁሉ አስቀድሞ ምን ይላሉ? ይነሳሉ። ከዚያም በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል በምን በአየር ለመቀበል ከእርሱ ጋር በደመና እንነጠቃለን። እንዲሁም ሁልጊዜ ከጌታ ጋር እንሆናለን። ስለዚህ እርስ በርሳችሁ በዚህ ቃል ተጽናኑ። የመጨረሻውን ዘመን ትምህርት ባስተማረበት ተሰሎንቄ፣ አንደኛ ተሰሎንቄ፣ ሁለተኛ ተሰሎንቄ የመጨረሻው ዘመን ትምህርት ነው ሙሉ መጽሐፉ የሚነግረን፣ ሌሎች ነገሮችም እንዳሉ ሆነው ማለት ነው። ስለዚህ ከዚህ በኋላ ጆሮአችሁ መናፈቅ ያለበት ያ መለከት ሲነፋ ለመስማት ነው። የእግዚአብሔር መልአክ መጥቶ የተለየ ነው። የእግዚአብሔር መለከት ነው የሚባለው። ምን አይነት ድምፅ ሊያወጣ እንደሚችል አስበው። ምን አይነት ድምፅ ልንሰማ እንደምንችል አስበው። ይሄ የሞት ዜና፣ የጥፋት ዜና የለመደ ጆሮአችን ያንን የሰማይ መለከት ድምፅ ሊሰማ ማለት ነው። በቃ በአየር ላይ ነው የሚከናወነው። በአየር ላይ ነው የሚከናወነው። መለከቱ ድምፁ ይሰማል። ከዛስ ሙታን ይነሳሉ። ይሲ ልክ ያ መለከት ከተነፋ በኋላ አሁን በዚህ ዘመን ብዙ ሰዎች ራእይ እያዩ ነው፣ ህልም እያለሙ ነው። በአስደናቂ የሆኑ ነገሮችን እየተመለከቱ ነው ያሉት። ጥንትም በነቢያት የተናገረው ራሱም መጥቶ ክርስቶስ እንዳስተማረን በኋላም በሐዋርያት እንደተነገረው እግዚአብሔር ያለው አንድም ሳይቀር ይከናወናል፣ ይፈጸማል። ሃይማኖት ጦስ ጥንቡሳስ ውስጥ ግን ውጡ። እምነት ይኑራችሁ። Religion አያድንህም። ሃይማኖት አያድንህም። በእምነት ነው የምትድነው። ጸጋው በእምነት አድኗቸዋል። ስለዚህ የመጀመሪያው ትንሣኤ ላይ እድል ያለው ብፁዕ ነው እንደተባለ ከእንደገና ደግሞ እንነጠቃለን እንደተባለ የዚህ አካል ለመሆን በክርስቶስ ኢየሱስ አምነ የዘላለም ሕይወት ይኑርህ። እመን፣ በልብ ያመንከውን በአፍ መስክር። መጽሐፍ እንደሚል ሮሜ 10 ቁጥር 8 ላይ በልብም በአፍም ሆኖ ቃሉ ቀርቦልሃል። ይህም የምንሰብከው የእምነት ቃል ነው። የእምነት ቃል ነው። ኢየሱስ ጌታ እንደሆነ በልብ ብታምን እግዚአብሔርም ከሙታን እንዳስነሳው በአፍ ብትመሰክር ትድናለህ። ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና። በእርሱ የሚያምን አያፍርም ይላልና መጽሐፍ፣ በእርሱ የሚያምን አያፍርም ይላልና የማያሳፍረው ኢየሱስ ይመጣል። ከዚህ ጥፋት የሚያስመልጠን ይመጣል ማለት ነው። እሱ ነው እዚሁ ተሰሎንቄ ላይ ስታነቡ ከሚመጣው ቁጣ የሚያድነንን ከሰማይ እንጠባበቃለን አለ ጳውሎስ። ከሰማይ የምንጠባበቀው ከሚመጣው ቁጣ፣ ምክንያቱም አሁን የአውሬው መገለጥ፣ የምድር መገለባበጥ፣ ከሰማይ እግዚአብሔር ሲቀጣ ከምድር አውሬው ሰዎችን ሲያጠፋ ያ 7ቱ ዓመት የመከራ ጊዜ የሚባለው ቤተክርስቲያን ከተነጠቀች በኋላ የሚሆን ነው ማለት ነው። ቤተክርስቲያን አሁን መለከት ይነፋል፣ ሙታን የማይሞቱ ሆነው የማይበሰብሱ ሆነው ይነሳሉ። እኛም በምድር ላይ ያለን በቅጽበተ ዓይን ዛሬ ቢሆን ያ ቀን ዛሬ በምድር ላይ ያሉ አማኞች ኢየሱስን የሚናፍቁ ሁሉ በቅጽበተ ዓይን እንለወጣለን የሚል እንለወጣለን። ቆሮንቶስ ምዕራፍ 15 ላይ አንድ ሚስጥር እነግራችኋለሁ እያለ የሚናገረው ነገር አለ ጳውሎስ እና እንወሰዳለን። ልክ ቤተ ክርስቲያን ከሄደች በኋላ መንፈስ ቅዱስም ስራውን የሚጨርሰው ያኔ ነው። በቃ በምድር ላይ ታይቶ ተሰምቶ የማይታወቀው መከራ የሰባቱ ዓመት መከራ የሚሆነው ያኔ ነው። ሰው ልትነጠቅ ነው የምትፈልገው ወይስ ህይወትን ልታስነጥቅ ነው የምትፈልገው? በአውሬው ከኢየሱስ ጋር መነጠቅ ነው የምትፈልገው ወይስ በአውሬው እጅ ህይወትህ እንዲነጠቅ ነው የምትፈልገው? ምርጫው ያንተ ነው brother፣ ምርጫው ያንተ ነው። ዛሬ ጌታ ኢየሱስን እንድትቀበሉ ጥሪ ያደርጋል። መጨረሻ ላይ ሁሌም እንደምላችሁ ጌታን ያልተቀበለ ሰው አይድንም። ኢየሱስ የሌለው ህይወት የለውም። ጌታ ኢየሱስን ያልተቀበለ የእግዚአብሔር ቁጣ በላዩ ላይ እየነደደ ይኖራል እንጂ ህይወትን አያይም ተብሎ ተጽፏል። ህይወትን አያይም አያይም። ስለዚህ የሚሻለው ንስሐ ገብቶ ጌታን ተቀብሎ መኖር ነው። የሰባቱ ዓመት መከራ 3ቱ ዓመት ተኩሉን ኢኮኖሚውን በማረጋጋት የዓለምን መንግስታት አንድ አድርጎ በአንድ ቋንቋ፣ በአንድ currency፣ በአንድ አገዛዝ ስር centralized አድርጎ አውሬው ዋና ዋና የተባሉ እነዚህ በዮሐንስ ራእይ ምዕራፍ 10 ላይ ምልክቶቹ እንደተሰጡን 10 ራሶች፣ ሰባት ራሶች፣ 10 ቀንዶች የተባሉት በምድር ላይ ገዢ የሆኑ አገራት እና ነገስታትን በመያዝ ይሄ one world ተብሎ የሚጠራው order ተብሎ የሚጠራው ያንን create በማድረግ 3 ዓመት ተኩል በቃ እንደ መሲህ ያዩታል። ነፃ አውጪው እሱ ነው ይላሉ። አውሬውን ማን ይችለዋል እያሉ ይሰግዱለታል። ከዛ በኋላ በተቀደሰው ስፍራ ይቆማል። አምላክ እኔ ነኝ ይላል። የረከሰውን መስዋዕት ያቀርቡለታል። እስራኤላውያንም የሚነቁት ከዛ በኋላ ነው። ከዛ ይሄ አርማጌዶን የሚባለው ጦርነት ምናምን የሚከናወነው ከዛ በኋላ ማብቂያው ላይ ነው ማለት ነው። ግን 3ቱ ዓመት ሁለተኛው አጋማሽ ማለት ትንቢተ ዳንኤል ምዕራፍ 12 ላይ እንደተጻፈው ከዚህ በፊት ያልሆነ ወደፊት ሊሆን የማይችል ታላቅ መከራ በሰው ልጆች ላይ ይሆናል። በእስራኤልም ላይ የሚሆን በምድር ባሉትም ላይ የአውሬውን ቁጥር ባልተቀበሉት ላይ የሚፈጸም ከፍተኛ የሆነ ስቃይና መከራ ይኖራል ማለት ነው። ከዛ በኋላ ከ7ቱ ዓመት በኋላ ደግሞ ማን ይመጣል? ክርስቶስ ኢየሱስ በአምባላይ ፈረስ ተቀምጦ በአምባላዮች ፈረሶች ላይ ከተቀመጡ ቅዱሳን እልፍ አእላፋት ቅዱሳን ጋር ይመጣል። በምድር ላይ አውሬውን ያጠፋል። ሁለቱም የዮሐንስ ራእይ ምዕራፍ 19 መጨረሻ ላይ እንደተጻፈው አውሬውና በአውሬው ፊት ሐሰተኛ ድንቅ እያደረገ ሲያስት የነበረ ዓለሙን ሲያስት የነበረው ሐሰተኛው ነቢይ ሁለቱም በሕይወት ሳሉ ወደሚነደው እሳት ውስጥ ይጣላሉ። የሚገርማችሁ ነገስታት ያን ያስተባበራቸው በሙሉ ኢየሱስን ለመውጋት ይወጣሉ። በጽዮን ተራራ ላይ ቆሞ ይታያል። ይኸው ያ ነው የሚሆነው ማለት ነው። በአፉ ውስጥ ትንፋስ ያጠፋቸዋል። 1000 ዓመት ኢየሱስ በምድር ላይ ይነግሳል። ከዛ በኋላ ደግሞ ትንሣኤ የሚከናወን ትንሣኤ አለ። ከዛ በኋላ ሁለተኛ ትንሣኤ የሚባል አለ። የፍርድ ትንሣኤ የሚባል አለ። የነጩ ዙፋን ፍርድ የሚባል አለ። ዮሐንስ 21 ላይ የተጻፈው ማለት ነው። እነዚህ ነገሮች ናቸው የሚከናወኑት። So የመልአኩን የመለከት ድምፅ የሚጠበቅበት ሰዓት ነው አሁን። ያንን ነው የኢየሱስን መምጣት ነው የምናፍቀው፣ መነጠቃችንን ነው የምናፍቀው። እንደዚህ ወዳለ የህይወት ስርዓት ውስጥ መግባት እንድትችሉ ኢየሱስን እናንተም አክብራችሁ ተቀብላችሁ የዘላለም ህይወት እንዲሆናችሁ እንዲኖራችሁና እንዲበዛላችሁ ጌታ ኢየሱስን ተቀበሉ ጥሪዬ ነው። በዚህ አጋጣሚ ትምህርቱን ከማብቃቴ በፊት ጌታን መቀበል የምትፈልጉ ወገኖች ካላችሁ እድሉን አመቻቻለሁ። ከኔ ጋር አብረን መጸለይ እንችላለን። እየሆነ ያለው ነገር በጣም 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 ወሳኝ ነው። ጆሮቻችሁን ከፍታችሁ ስሙ። Not only የኔን ፕሮግራም ብቻ አይደለም፣ በደንብ ዓለም ላይ ያለውን ነገር በደንብ ማየት አስፈላጊ ነው። የሰማዩን ፊት መለየት ብቻ አይደለም፣ ዘመኑን መለየት አስፈላጊ ነው። This is my point። ማን ነው ጌታን መቀበል የሚፈልግ? አሁን ንስሐ ገብቼ ጌታ ኢየሱስን ተቀብዬ መኖር እፈልጋለሁኝ፣ ንስሐ መግባት እፈልጋለሁኝ፣ የሰጠኸው ትምህርት በእምነት ተቀብዬዋለሁ፣ ኢየሱስ ብቻ ነው የኔ መድኃኒት፣ ከሱ ውጪ መድኃኒትና አዳኝ የለኝም ብላችሁ የምታምኑ ሁሉ ጌታን ከዚህ በፊት ያልተቀበላችሁ አሁን ጌታን መቀበል ትችላላችሁ ማለት ነው። የረዳን አምላክ ስሙ ይባረክ። አንድ ቁጥር ጻፉልኝ፣ ስማችሁን ይዤ ጸሎቱን ጸልየን አብረን ከዛ እናበቃለን ማለት ነው። ወደ 1200 ሰዎች በቀጥታ ተከታትለዋል ዛሬ። እንግዲህ ጌታን ያልተቀበላችሁ ሰዎች አሁን ጊዜው የእናንተ ነው። ተባረኩልኝ። በቲክቶክም በፌስቡክም በዩቲዩብም ጌታን መቀበል የምትፈልጉ አንድ ቁጥር ብቻ ጻፉልኝ። ለምን አንድ ቁጥር መረጥክ የምትሉኝ ካላችሁ የአብ አንድያ ልጅ ክርስቶስ ኢየሱስ እሱ ስለሆነ መድኃኒታችን፣ እሱ ስለሆነ አዳኛችን፣ ከሱ ውጭ ሌላ ማንም አንተን ሊያድን ስለማይችል ለዛ ነው አንድ ቁጥርን የመረጥነው። አንድ መድኃኒት፣ አንድ መንገድ፣ አንድ ጌታ፣ አንድ ሕይወት ኢየሱስ ነው። ሃሌሉያ። ማዳን በማይችሉ በፍጡራንና በሰው ልጆች አትታመኑ። ኢየሱስ ያድናል። የዘላለም ሕይወት እንዲሆንላችሁና እንዲበዛላቸው መጣሁ። ሌባው ሊሰርቅ ሊያርድ ሊያጠፋ ይመጣል፣ እኔ ግን ሕይወት እንዲሆንላቸው እንዲበዛላቸው መጣሁ አለ ጌታ። ስለዚህ ኢየሱስን ተቀበሉ፣ የዘላለምን ሕይወት ትወርሳላችሁ። እሺ፣ ክብር ለእግዚአብሔር ይሁን። ሀያት ኃይሌ፣ ሀያት ሀሌ ነው፣ ሀሊ ሀሊ እንኳን ደህና መጣሽ ሀያት፣ እግዚአብሔር ይባርክሽ። ጌታን ተቀበሉ ወገኖቼ፣ ጊዜው አልቋል፣ ዘመኑ ተፈጽሟል። የእግዚአብሔር ልጅ ኢየሱስ ክርስቶስን እንደ ግል አዳኛችሁ ተቀበሉ፣ የዘላለምን ሕይወት ትወርሳላችሁ። ከዚህ በኋላ ምን ያህል ጊዜ እንዳለ አይታወቅም። በማንኛውም ጊዜ ንጥቀት ሊሆን ይችላል። በማንኛውም ጊዜ rapture ሊሆን ይችላል። የሚሻለው ጌታን መቀበል ነው። አሜን። እሺ፣ ሱሌማን ኢሳ፣ ሱሌማን እንኳን ደህና መጣህ ወንድማችን ሱሌማን፣ እንወድሃለን። ጌታ ኢየሱስ ዘመንህን ይባርክ። ስምህ እንደሚናገረው የእስልምና እምነት ተከታይ እንደሆንክ ስምህ ያሳብቃል። እንኳን እግዚአብሔር ረዳህ፣ እንወድሃለን። ኢየሱስ ጌታ ነው። ኢየሱስ የእግዚአብሔር ልጅ ነው። ኢየሱስ አምላክ ነው። ኢየሱስ ተራ ነብይ ብቻ አይደለም። ወይም ደግሞ ነብይነት በስጋ በተገለጠበት ጊዜ ሊቀ ካህንነት፣ ነብይነትና ንግስና በፍጹም ስብዕና በፍጹም ሰውነቱ የተቀበላቸው የወረሳቸው ናቸው። እሱ ግን ለዘላለም የተባረከ አምላክ ነው። የዮሐንስ መልእክት አንደኛይቱ ምዕራፍ 5 ቁጥር 21 ላይ እርሱ ግን ለዘላለም የተባረከ አምላክ ነው ይላል። አሜን። እሺ፣ ክብር ለእግዚአብሔር ይሁን። ደራ ማነው? ደራ፣ እሺ፣ ደራ ብዬ ይዛለሁኝ። ደጋግመህ እኔ ጻፍክልኝ ይዤዋለሁ። ክብር ለኢየሱስ ይሁን። ሃሌሉያ። በቲክቶክም እንደዚሁ ጌታን መቀበል የምትፈልጉ ወገኖች ካላችሁ ይኸው በሩ ክፍት ነው። ጌታን ተቀበሉ፣ የዘላለምን ሕይወት ትወርሳላችሁ። ጌታን መቀበል ማለት እንዴት ማለት እንደሆነ ቅድም የጠቀስኩላችሁ ጥቅስ በቂ ማስረጃ ነው። በልብ ያመኑትን በአፍ መመስከር ማለት ነው። ጌታን መቀበል ማለት በልብ ያመኑትን በአፍ መመስከር ወይም በልብ አምኖ በአፍ መመስከር ማለት ነው። ለዚህ ነው ጌታ ኢየሱስ በሰው ፊት የሚያፍርብኝ በሰማይ በአባቴ ፊት አፍርበታለሁ፣ በሰዎች ፊት የሚመሰክርልኝን ደግሞ በአባቴና በመላእክት ፊት እኔም እመሰክርለታለሁ ይላል። መመስከር ያስፈልጋል። ስለዚህ በልብ አምነ በአፍ መመስከር ያ ነው ጌታን መቀበል። ለእኔ ሞተልኝ ኢየሱስ ነው ብሎ ማመን፣ እሱን ደግሞ መመስከር መናገር። ክብር ለኢየሱስ ይሁን። ሃሌሉያ ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ያድናል። ኢየሱስ ጌታ ነው ብለህ በአፍ ብትመሰክር አሜን፣ ከሞት መነሳቱን ደግሞ በልብ ብታምን፣ ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። የዘላለም ሕይወት አለው፣ ከኢየሱስ ጋር ነግሶ ይኖራል። የእግዚአብሔር ቅናት ይህንን አድርጓል። ሃሌሉያ አሜን። እሺ፣ ሶስት ነፍሳት ጌታ ኢየሱስን ለመቀበል ፈቃደኛ ሆነዋል። እሱ ነው ዋናው። ክብር ለእግዚአብሔር ይሁን። አሁን እንጸልይና ከነሱ ጋር እናበቃለን። ስማችሁን የሰጣችሁኝ ዛሬ ከጌታ ጋር ኪዳን የምትገቡበት ቀን ነው። ከኢየሱስ ሕይወት ጋር የምትገናኙበት ቀን ነው። አሜን። ጌታዬና አምላኬ በሉ።
መድኃኒቴ ኢየሱስ ክርስቶስ ሆይ፣ አንተ እንደ ተሰቀልክልኝ፣ እንደ ሞትክልኝ፣ እንደ ተቀበርክልኝ፣ በሦስተኛውም ቀን በመንፈስ በልቤ አምኛለሁ፣ በአፌም እመሰክራለሁ። ጌታ ሆይ፣ እኔ ኃጢአተኛ ነኝ፣ አንተ ግን ጽድቄ ነህ። በሕይወት ዘመኔ ሁሉ የሰራሁትን በደልና ኃጢአቴን ይቅር በለኝ፣ በንጹህ ደምህ እጠበኝ፣ ስሜን በሕይወት መዝገብ ጻፍልኝ። ከዚች ቀንና ሰዓት ጀምሮ አንተ የሕይወቴ መድኃኒት፣ የሕይወቴ ጌታ፣ የሕይወቴ ቤዛ መሆንህን አምኜ ተቀብዬሃለሁ። በሁለንተናዬ አንተ ንገስ። እወድሃለሁ። የዚህን ዓለም ገዢ ሰይጣንንና መንግስቱን ክጃለሁ። ከዛሬ ጀምሮ የጌታ የኢየሱስ ክርስቶስ ሆኛለሁ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ! አመስግኑ እግዚአብሔርን ባላችሁበት። ክብር ለኢየሱስ ይሁን። ላዳነን ጌታ ክብር ይሁን። ለተቤዠን ክብር ይሁን። ዳግመኛ ለሚመጣው ለሚወስደን ለጌታ ለኢየሱስ ክብር ይሁን። ለእግዚአብሔር ልጅ ክብር ይሁን። ለታረደው በግ ክብር ይሁን። ሃሌሉያ! ጌታ ሆይ እናመሰግንሃለን። ሞትን ድል አድርገህ የተነሳው የትንሣኤው ንጉሥ፣ በደምህ ያጠብከን፣ ያነጻህን፣ የቀደስከን አንተን እናመሰግናለን፣ እናከብረሃለን። ለአባትህ ካህናትና ነገሥታት ያደረግከን፣ ከነገድ ከቋንቋ ከወገን ሰዎችን ዋጅተህ ካህናትና ነገሥታት አድርገሃልና እናመሰግንሃለን። በዛሬው ቀን አንተን አምነው የተቀበሉህን ሀያት፣ ሃሊን፣ ሱሌማን፣ ኢሳን፣ ደራን በጌታ በኢየሱስ ክርስቶስ ስም ለታመኑት ለአንተ ክንዶች አደራ አሳልፌ ሰጠኋቸው። ስለ መዳናቸው እናመሰግንሃለን። ከሚመጣው ቁጣ ለማምለጥ ብቸኛው መንገድ አንተ መሆንህን አምነው ስለተቀበሉ ክብር ምስጋና ለስምህ ይሁን። በክንድህ ያዛቸው፣ በታማኝነት ጠብቃቸው። በሕይወታቸው ሁሉ ማደግ ይሁን፣ መንፈሳዊውን ነገር መረዳት ይሁንላቸው። መንፈስ ቅዱስ ምስክርነቴን አገልግሎቴን እያከበርክ ሰዎች እንዲድኑ እየወቀስክ እያዳንክ ስላለ፣ በዚህ አገልግሎት ውስጥ እየሰራህ ስላለው ስራ መንፈስ ቅዱስ እናመሰግንሃለን። ሃሌሉያ! ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ አንድ አምላክ አሜን። እወዳችኋለሁ። ዘመናችሁ ይባረክ። ይሄ መልእክት ለሌሎች እንዲደርስ share አድርጉት። ጨርሻለሁ የዛሬውን ፕሮግራም። በሌላ ፕሮግራም ደግሞ እንገናኛለን። አንዳንድ update ኦች ሲኖሩ፣ በተለይ ባለንበት ዘመን የመጨረሻው ዘመን ክስተቶች በሚል በተከታታይ አዳዲስ ነገር ሲኖር እያቀረብኩ ያለሁትን እቀጥላለሁኝ። ዛሬ ጌታን የተቀበላችሁ ሀያት፣ ሱሌማንና ደራ መጽሐፍ ቅዱስ አንብቡ፣ ተንበርክካችሁ ጸልዩ። ህብረት ማድረግ ይቻላል። በአካባቢያችሁ ያሉ አማኞች ካሉ ከእነሱ ጋር ህብረት ማድረግ፣ ጤናማ የመጽሐፍ ቅዱስ አስተምህሮ ያላቸው አብያተ ክርስቲያናት ጋር ሄዳችሁ ህብረት ማድረግ፣ የውሃ ጥምቀት መውሰድ አስፈላጊ ነው። ይህን ታደርጋላችሁ። በውስጥ መስመር ደውሉልኝ። ስልኬ እዚሁ ላይ አለላችሁ። በቴሌግራም እና በዋትሳፕ ልናወራ እንችላለን። ይሄ ነው የዛሬው ፕሮግራም፣ እዚህ ላይ ያበቃል። ተጨማሪ መረጃዎችና ሌሎች ዝግጅቶችን ይዤ ደግሞ ቀርባለሁ። ለፕሮግራሙ ለ ministry ው አዲስ የሆናችሁ ሰዎች ይሄንን የ YouTube channel ትዝታው ሳሙኤል Official YouTube channel ን subscribe ማድረግና የደወል ምልክቱን መጫን ያስፈልጋል።
ፌስቡክ ላይ follow እና like ማድረግ፣ ቲክቶክም ላይ እንደዚሁ follow እና like ማድረግ ያስፈልጋል። አገልግሎታችንን በገንዘብም በጸሎትም በሐሳብም የምትደግፉ ወገኖቼ በርቱ፣ ቀጥሉ። አብረን ነው የእግዚአብሔርን መንግስት ስራ እየሰራን ያለ ነው። ይሄ ደግሞ መቀጠል ያለበት ነገር ነው። ኢትዮጵያም እየሰራን ያለነው ስራ አለ። መጽሐፍ ቅዱስ ለሰዎች እንዲደርስ እየሰራን ያለነው ስራ አለ። እሱን እናደርጋለን ማለት ነው። ኢየሱስ ይመጣል። ሃሌሉያ። እወዳችኋለሁ። ሰላማችሁ ይብዛ። ሰላም ብያለሁ።
የወንጌል ዩቲዩብ ቻናል ተመልካቾቻችን፣ የወንጌል ዩቲዩብ ቻናላችንን subscribe፣ like፣